አነጋጋሪው የፑቲን ውድ ስጦታ ለትራምፕ፣ ዓለምን ጉድ ያስባለው የግብፅ ታላቅ አዲስ ውርደት። የሩሲያው ቭላዲሚር ፑቲን አገራቸው በተቆጣጠረቻቸው የዩክሬን ግዛቶች ያሉትን ጨምሮ በተለያዩ አካባቢዎች የሚገኙ ብርቅዬ ማዕድናትን ለአሜሪካ ለማቅረብ ዝግጁ መሆኗን ተናግረዋል። ይህም ዩክሬን አሳልፈው ለሸጡላቸው አሊያም እንደ ገጸ በረከት እንካችሁ ብለው ለፈቀዱላቸው ትራምፕ እጅ መንሻ ስጦታ ነው ሲሉ የገለጹት በርካቶች ናቸው። ማዕድኑ እጅግ ውድ እንደሆነም ነው የተገለጸው። ወዲህ ደግሞ አልሞት ባይ ተጋዳይ የሆነችው ግብፅ አባይን አስመልክቶ ያቀረበችው ጥያቄ ውድቅ ተደርጎባታል። ይህም ግብፅን ኩም ያደረገ፣ ኢትዮጵያን በታላቅ የድል ግስጋሴ ላይ ያስቀመጠ፣ የአሸናፊነት ምልክት ላይ ያስቀመጠ እውነት ሆኗል። ከሩሲያ የታላቁ የማዕድን ገጸ በረከት እስከ ግብፅ ታላቅ ውርደት ድረስ ምን ተከሰተ የሚለውን በትንታኔ የምንመለከተው ይሆናል። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁ እንድቆዩ በመጋበዝ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።
ፑቲንና አሜሪካ በማይታመን መልኩ የአንድ አምሳል ልጆች እስኪመስሉ ድረስ በወዳጅነት ድልድይ ላይ ተገናኝተዋል። ሁለቱም በአንድ ድምፅ ያወራሉ፣ በአንድ ቃል ይስማማሉ፣ በአንድ መስመር ላይ እየተጓዙ ነው። ይህ በዚህኛው ዓለም ፖለቲካ ይደረጋል ተብሎ ያልተገመተ፣ ፈጽሞ ይደረጋል ተብሎ ያልተጠበቀ ጥብቅ ወዳጅነት መስሏል። በዓለም ፖለቲካ ውስጥ አንድ አባባል አለ። በዚች ዓለም ቋሚ ወዳጅም ቋሚም ጠላት የለም ይባላል። ይህ ለዘመናት ሲናከሱ፣ ለዘመናት ተፈራርተው ጥጋቸውን ይዘው ብርቱ ክንዳቸውን ሲያፈረጥሙ የነበሩ አውዳሚና እጅግ አስፈሪ መሳሪያዎችን እያወጡ ሞክሪኛ ሁሉንም ነገር በአንድ ሰከንድ ውስጥ አመድነት ቀይረዋለሁ እየተባባሉ ሲዛዛቱ የነበሩት አሜሪካና ሩሲያ ያልተገመተና ያልታሰበ ወዳጅነት የተረጋገጠ አባባል ሆኗል። ትራምፕ ዩክሬንን ሰጡ። ፑቲን የዩክሬን ማዕድናትን በገጸ በረከትነት እንካችሁ አሉ። የሆነው ይህ ነው። ፑቲን ይህ የገለጹት የአሜሪካው ፕሬዝደንት ዶናልድ ትራምፕ ዩክሬን ከዋሽንግተን ድጋፍ ለማግኘት ከማዕድን ሀብቷ የተወሰነ ለአሜሪካ እንድትሰጥ ተደጋጋሚ ግፊት እያደረጉ ባሉበት ወቅት ነው። የዩክሬን ማዕድንን ለአሜሪካ ለመስጠት የሚደረገው ድርድርን በመጠናቀቅ ላይ መሆኑን አንድ የአገሪቱ ባለስልጣን ተናግረዋል። ሰኞ ዕለት ከሩሲያ መንግስት የቴሌቪዥን ጣቢያ ቃለመጠይቅ ጋር ያደረጉት ፑቲን ከአሜሪካ አጋሮቻቸው ጋር የጋራ ፕሮጀክቶች ላይ ለመስራት የማዕድን ሀብቶችን ለማቅረብ ዝግጁ መሆናቸውን ተናግረዋል። ፑቲን ለአጋርነት የሚያቀርቡላቸው የሩሲያ አዲስ ግዛቶች ሲሆኑ በጠቀሷቸውና ሩሲያ ከ3 ዓመት በፊት በወረራ ስትፈጽም በተቆጣጠረቻቸው በምስራቅ ዩክሬን ክፍል የሚገኙ ማዕድናትን መሆኑን አንስተዋል። ይህ እቅድ ሁለቱ ሀገራት በትብብር አልሙኒየም አውጥቶ ለአሜሪካ በማቅረብ የማዕድኑን ገበያ ለማረጋጋት እንደሚያስችልም አክለዋል። ከቴሌቪዥን ጣቢያው ጋር በነበራቸው ቃለ ምልልስ ትረምፕ የዩክሬን የማዕድን ክምችትን ለማግኘት የሚያደርጉትን ግፊት ያልተቃወሙት ፑቲን በማዕድን በማውጣት ላይ የተሰማሩ ኩባንያዎችን ጨምሮ ከውጭ ሀገራት ጋር ለመስራት ዝግጁ መሆናቸውንም አስታውቀዋል። ፑቲን ብርቅዬ ማዕድናትን በተመለከተ አሜሪካ ከዩክሬን ጋር ልታደርግ የምትችለውን ስምምነት ስጋት የሚፈጥር እንዳልሆነ ገልጸው ሩሲያ ያለ ጥርጥር ከዩክሬን ብዙ የሚበልጥ ተመሳሳይ የማዕድን ሀብቶች አሏት ብለዋል። አዳዲሶቹ ግዛቶች በተመለከተም ተመሳሳይ ነው። አዲስ እየተባሉ የሚጠሩት እና ወደ ሩሲያ ፌዴሬሽን በተመለሱት የእኛ ታሪካዊ ግዛቶች ላይም የውጭ አጋሮችን ለመሳብ ዝግጁ ነን ሲሉ ተደምጠዋል። የሩሲያው የአልሙኒየም ኩባንያ ሩስል ትልቅ ማቅለጫ በተከለበት የሳይቤሪያው ክራዚኒያስክም ሩሲያና አሜሪካ የአልሙኒየም ምርት ላይ ሊተባበሩ እንደሚችሉ ተጠቁመዋል።
ፑቲን ቃለመጠይቅ የሰጡት የሩሲያ ካቢኔ የሀገሪቱን የተፈጥሮ ሀብትን በተመለከተ ስብሰባ ካደረገ በኋላ ነው። ማክሰኞ ዕለት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ይህ እቅድ ሰፊ አማራጮችን እንደከፈተ አንስተው አሜሪካ ብርቅዬ ማዕድናት እንደሚያስፈልጋትና ሩሲያ እነዚህ ማዕድናትን በብዛት እንዳላት ተናግረዋል። ፑቲን ይህንን አይነቱ ጣልቃ ገብነትን ያሳዩት ዩክሬን የማዕድን ክምችቷን ለመክፈት ስምምነት እንድትፈጽም ከትራምፕ አስተዳደር የሚደረግባትን ጫና እየጨመረ ባለበት ወቅት ነው። እንደ ኪየቭ ግምት ከሆነ 5% የሚሆነው የዓለም ወሳኝ ጥሬ ዕቃዎች የሚገኙት ዩክሬን ውስጥ ነው። ይሁን እንጂ የተወሰኑት የማዕድን ክምችቶች ሩሲያ ከ3 ዓመት በፊት የፈጸመችው ወረራ ተይዘዋል። አሜሪካ ለዩክሬን የሰጠችው ወታደራዊና ኢኮኖሚያዊ እርዳታ 5 ቢሊዮን ዶላር ገደማ መሆኑ በዚህ ወር መጀመሪያ የተናገሩት ትራምፕ አገራቸው የዚህን ያህል ገንዘብ የሆነ የዩክሬን ማዕድን እንድታገኝ እንደምትፈልግ ገልጸዋል። የዩክሬን ፕሬዝደንት ዜሌንስኪ ይህንን ቁጥር የተቃወሙ ሲሆን ከአሜሪካ ጋር የሚፈጸም ማንኛውም ስምምነት የደህንነት ዋስትናንም ያካተተ እንዲሆን እንደሚፈልጉ ተናግረዋል። የአውሮፓና የዩሮ አትላንቲክ ጥምረት ምክትል ጠቅላይ ሚኒስትር ኦልጋ ስቴፋኒሽ በዚህ ጉዳይ ላይ የሚደረገው ድርድር በጣም ገንቢ እንደነበርና ከሞላ ጎደል ሁሉም ቁልፍ ዝርዝሮች መጠናቀቃቸውን ሰኞ ዕለት አስታውቀዋል። ምንም እንኳን ከአሜሪካ የተለየ አካሄድ ቢከተልም የአውሮፓ ሕብረት በተመሳሳይ ማዕድናትን ለማግኘት የሚያስችለውን አጋርነት ከዩክሬን ጋር ለመፍጠር ሀሳብ አቅርቧል። የአውሮፓ ሕብረት የኢንዱስትሪ ስትራቴጂ ኮሚሽነር ስቴፋን ሴጆይ ይህንን እቅድ ሁሉም አሸናፊ የሚሆንበት ነው ሲሉ ገልጸውታል። የግብፅ ተሸናፊነትና የፖለቲካ ክስረት አሁንም ቀጥሏል። ግብፅ ያቀረበችው ጥያቄ የናይል ተፋሰስ አባል አገራት በሙሉ ውድቅ አደረጉ። ግብፅ የናይል ተፋሰስ አባል አገራት በታላቁ የህዳሴ ግድብ ላይ ጉብኝት እንዲያደርጉ በደብዳቤ ብትጠይቅም አንድም ሀገር ጥያቄዋን እንዳልተቀበለ የውሃና ኢነርጂ ሚኒስትር ሀብታሙ ኢተፋ ገልጸዋል። ሚኒስትሩ እንደገለጹት ግብፅ ያደረገችው ይህ ጥያቄ አግባብነት የሌለውና ለሌሎች የተፋሰስ ሀገራት ንቀት የተሞላበት ነው። የተፋሰሱ አባል ሀገራት ሚኒስትሮች የህዳሴ ግድቡን በጋራ መጎብኘታቸው ለኢትዮጵያ ትልቅ ስኬት ሲሆን ግብፅ በራሷ ላይ ግብ አስቆጥራለች ብለዋል። ጉብኝቱ ሚኒስትሮቹንና ስለ ግድቡ የነበራቸውን የተሳሳተ ግንዛቤ እንዲያስተካክሉ የግብፅ ሐሰተኛ ፕሮፓጋንዳ እንዲረዱ አድርጓቸዋል። በተጨማሪም ለቀጣይ የግብፅ ንግግሮች ማስተማሪያ እንደሆነም ሁሉም ሚኒስትሮች ለቀረቡላቸው ጥያቄ ምላሽ ማግኘታቸውን ሚኒስትሩ ገልጸዋል። የአባዩን ውሃ በፍትሐዊነትና በምክንያታዊነት ለመጠቀም ከ15 ዓመት በፊት የተቋቋመ የናይል Basin Initiative ህጋዊ ቢሆንም ግብፅ ውድቅ ማድረጓና የናይል ትብብር መድረክን ለቃ ከወጣች 15 ዓመታት መቆጠሩ ይታወቃል። የትብብር ጎዳናዎችን ለማምከን ስምምነቱን አለመፈረም፣ ሀገራቶቹ እንዳይፈርሙ፣ የፈረሙ ደግሞ እንዳያጸድቁ፣ ያጸደቁም ለቀው እንዲወጡ፣ ትብብሩ እንዳይቀጥል፣ የገንዘብ ድጋፎች እንዲቋረጡ ከፍተኛ ጥረት ስታደርግ መቆየቷም ይታወቃል። የውሃና ኢነርጂ ሚኒስቴር የውስንነት ተሻጋሪ ዳይሬክተር የነበሩት አቶ ፈቅ አህመድ የናይል Basin Initiative አፍርሶ ወደ ኮሚሽን የመቀየር ሂደት ላይ የግብፅ መመለስ ኮሚሽን እንዳይቋቋምና ስምምነቶች ወደ ተግባር እንዳይወርዱ ለማድረግ ነው ሲሉ ሀሳባቸውን አንስተዋል። የዚህ ማሳያው በቀናት በፊት ሲከበር የነበረው የናይል ቀንን ምክንያት በማድረግ የኢትዮጵያ መንግስት የተፋሰሱ ሚኒስትሮቹን ግድቡን እንዲጎበኙ ባቀረበው ግብዣ ላይ አለመሳተፍ እንደሆነም አመላክተዋል። የጀርመን መንግስት ግድቡ እንዲጎበኝ የውጭ ልማት ሀገራት፣ ዓለም ባንክና የተለያዩ ሀገራት ተወካዮች ድጋፍ ቢያደርጉም ግብፅም በመቃወም ጉብኝቱን በማሰረዝ የጀርመን መንግስት ድጋፍን አቋርጣለች ሲሉም ተናግረዋል። የዓለም የፖለቲካ አሰላለፍ በጥምረት ወይም በግጭት ነው የሚቀጥለው የሚሉት የፖለቲካ ሳይንስና የዓለም አቀፍ ግንኙነት መምህሩ አቶ ኢያሱ ኃይለ ሚካኤል በበኩላቸው ግብፅ ወደ ስምምነቱ ለመግባት የሄደችበት ርቀት የራሷን የብሔራዊ ጥቅም ለማስከበር እንደሆነ አመላክተዋል። የህዳሴው ግድብ እየተጠናቀቀ በመሆኑ አቅሟን ለማስከበር እና ተጽዕኖ ለመፍጠር ሊሆን እንደሚችልም ገልጸዋል። ኢትዮጵያ የናይል ትብብርን በተመለከተ ጀማሪ በመሆኗ ስምምነቱን ወደ ተግባር ለመለወጥ ኮሚሽን በማቋቋም ሂደት ጠንካራ ዲፕሎማሲያዊ ስራ እንዳለባት ባለሙያዎች አመላክተዋል። የናይል ተፋሰስ አባላት የውሃ ሚኒስትሮች የአባይ ግድብ ጉብኝት ለሚኒስትሮች ጥያቄ ምላሽ የሰጠ ነው ሲሉ የውሃና ኢነርጂ ሚኒስትር ኢንጂነር ሀብታሙ ኢተፋ አስታውቀዋል። በአባይ ግድብ ላይ በሚኒስትሮቹ የተካሄደው ጉብኝት በኢትዮጵያ ተቃራኒ የቆመው አካል ያሽመደመደ መሆኑንም ገልጸዋል። ኢትዮጵያ የተፋሰስ አባላት ሀገራት ወደ ናይል ቀን ስብሰባ ሲመጡ እግረ መንገዳቸውን የአባይ ግድብን እንዲጎበኙ አስቀድማ ደብዳቤ ልካለች። በአንጻሩ የግብፅ የውሃ ሚኒስቴር ለሁሉም የተፋሰሱ ሀገራት በኢትዮጵያ በኩል የተላለፈላቸውን የአባይ ግድብ ጥሪ መቀበል የለባችሁም ሲሉ ደብዳቤ ገልጸዋል። ይሁንና የሚኒስትሮቹ የግብፅ ጥሪን ባለመቀበል የአባይ ግድብን ጉብኝት ከሰማይ በታች ከሰማይ በላይ አለኝ የሚሉትን ጥያቄዎች ሁሉ ጠይቀው ነው ምላሽ ማግኘት ችለዋል። እኛ በደብዳቤ ለታጀበው የግብፅ አትጎብኙ መልእክት የመልስ ምት አልሰጠንም ያሉት ሚኒስትሩ ጉዳዩ የተለመደ የሐሰት ፕሮፓጋንዳቸው አካል እንደሆነም ንቀን አልፈነዋል ብለዋል። ይህ ደግሞ ኢትዮጵያ ብቻ ሳትሆን የተፋሰሱ ሀገራት የውሃ ሚኒስትሮችም ምላሽ ሳይሰጡበት ያለፉ ጉዳይ መሆኑንም ገልጸዋል። ወደ ኢንጂነር ሀብታሙ ገለጻ የአባይ ግድብ እንዳይጎበኝ የግብፁ የውሃ ሚኒስተር የቀረበው ጥያቄ ትርጉሙ ለሌሎች የተፋሰሱ አገራት ያላቸውን ንቀት ማሳያ ነው። ምክንያቱም ኢትዮጵያ ግድቡን ለማስጎብኘት መጋበዝ መብቷ እንደሆነ ሁሉ እነርሱም የኢትዮጵያ ግብዣን መቀበል አለመቀበል የግል መብታቸው ነው። በዚህ ረገድ በመጀመሪያ ቢሆንም የአባይ ግድብን እንዲጎበኝ የጋበዘችው ኢትዮጵያ እንጂ የ Nile Basin Initiative አይደለም ያሉ ሚኒስትሩ የግብፁ የውሃ ሚኒስትር አትጎብኙ መልእክታቸው ሲያስተላልፉም አንድም ሀገር እንዳልተቀበላቸው ተናግረዋል። ይህ ደግሞ ለኢትዮጵያ ትልቅ ስኬት ነው። ግብፅ በኢትዮጵያ ሜዳ ለመጫወት ፈልጋ በራሷ ላይ ግብ አስቆጥራለች። ይህም የአደባባይ ሚስጥር መሆን ችሏል ብለዋል። ይህ ደግሞ ለግብፅ አላስፈላጊ ጥይት ተኩሳ ራሷን እንደማቁሰል የሚቆጠር ነው። አስገራሚው ነገር እንዳትሄዱ ብለው ያሏቸው ሚኒስትሮች ወደ አባይ ግድብ የሄዱት እንዲያውም በከፍተኛ ተነሳሽነት ነው። ለስብሰባው የመጡት በሙሉ የታንዛኒያ የውሃ ሚኒስትር የሀገራቸው ከምርጫ ጉዳይ ጋር ተያይዞ ባጋጠማቸው አስቸኳይ ስራ ከመሄዳቸው በስተቀር ሁሉም የአባይ ግድብ በሚኒስትሮች ደረጃ ተጎብኝቷል። በጉብኝቱም ሁሉም ለነበራቸው ጥያቄ ምላሽ ሰጥተዋል። ሚኒስትሮቹ አባይ ግድብ ከደረሱ በኋላ የነበራቸው አግራሞት በግልጽ የሚታይ ነበር ያሉት ሚኒስትሩ ቀደም ሲል ሲነሳ የነበረው ፕሮፓጋንዳና መሬት ላይ ያዩት እውነት ልዩነቱ አስደንቋቸዋል ብለዋል። ያንን የሚያክል ግድብ ኢትዮጵያ መገንባት መቻሏ እንደ ተአምር የሚታይ ነው የሚል አስተያየት መስጠታቸውን ገልጸዋል። እንደ ሚኒስትሩ ማብራሪያ ጎብኚዎቹ አንደኛ የግድቡ መጠን ከጠበቁ በላይ መሆናቸው፣ ስፋቱና የውሃ መጠኑ አስደምሟቸዋል። ከምንም በላይ የስራው ጥራት ትንግርት ሆኖባቸዋል። ትልቁ ስኬት ያሉት ደግሞ ኢትዮጵያ የአባይ ግድብን ለመገንባት ስትል ያሳለፈችው ፈተና የሚያስደንቅ ለመሆኑም የጉብኝቱ ሚኒስትሮች አስተያየታቸውንም አካፍለዋል። በዚህም እያንዳንዶቹ ተመልሰው ወደ ሀገራቸው ሲሄዱ እንዴት አድርገን ነው በሀገራችን ተመሳሳይ ፕሮጀክት የምንቀርጸው የሚል ቁጭት ውስጥ መግባታቸውን የጠቀሱት ሚኒስትሩ ጉብኝቱ ለኢትዮጵያ ከፍ ያለ ድል ያስገኘ፣ በአንጻሩም ግብጾችን ያደረጉትን ዘመቻ መልሶ እነሱን የጎዳ መሆኑንም ነው ያብራሩትም። ምክንያቱም ጎብኚዎቹ ግድቡን ገና ሲያዩት ከመደነቃቸው ባለፈው ግብጾች ሲያራግቡት የነበረው ፕሮፓጋንዳ ሐሰት መሆኑን ተገንዝበዋል። እያንዳንዶቹ ሚኒስትሮች በሰሙትና ባዩት ነገር መለያየት ምክንያት በንዴት ውስጥ ሆነው ይናገሩ ነበር። ይህንም መሬት ላይ ያየነውን ጉዳይ ለየሀገሮቻችን መሪዎች ብንገልጽላቸው ምን ሊፈጠር እንደሚችል መረዳት ይቻላል እያሉም በቁጭት ስሜት ሀሳባቸውን መግለጻቸው ነው ሚኒስትሩ ያስረዱት። ለዚህም ደግሞ ከሚመለከቱት እውነት ባሻገር ሚኒስትሮቹ በጉብኝት ወቅት ላነሷቸው ጥያቄዎች ለኢፌዴሪ ውጭ ጉዳይ ሚኒስቴር የሚመለከታቸው አካላት ጋር በመሆን ጭምር ምላሽ መሰጠቱን ትልቅ መረዳት ፈጥሮላቸዋል፣ እምነትም አሳድሮባቸዋል። ይህም ኢትዮጵያ በተፋሰሱ ሀገራት ዘንድ ግልጽነት የፈጠረችበት አጋጣሚ የተፈጠረላት ሲሆን ግብጽ ደግሞ ትልቅ ኪሳራ ያጋጠማት መሆኑም ተብራርቷል። እንደ ኢንጂነር ሀብታሙ ገለጻ ከሁሉም ሀገራት የመጣው የቴክኒክ advisory ኮሚቴ የሚባል ቡድን መሬት ላይ ሲያዩት ግድቡን ለመግለጽ ይህ mega ፕሮጀክት ነው፣ በአግባቡ አከናውናችሁታል፣ በእናንተ ኩራት ይሰማናል፣ የኢትዮጵያ ክብር ደግሞ የአፍሪካም ኩራት ነው ሲሉ ስሜታዊ ሆኖ መናገራቸው ገልጸዋል። ሌሎቹም የጉብኝቱ ተሳታፊዎች ኢትዮጵያ ሁሌም መሪ ናት፣ እናንተ ኢትዮጵያን መገንባት ከጀመራችሁ ቆይታችኋል ማለታቸው ሚኒስትሩ ገልጸዋል። በዚህ መሰረት የአባይ ግድብ ጉብኝት በኢትዮጵያ ተቃራኒ የቆመው አካል ያሽመደመደ ሆኖ አልፏል ሲሉ መመልከታቸውን ከአዲስ ዘመን ጋዜጣ ያገኘነው መረጃ ያመላክታል። ጉብኝቱ በተለይ ግብጽ ለሌላ ጊዜ የምትናገረው ንግግር አስባበት እንድትናገር ያደረገ ጭምር ነው ብለዋል። ቀደም ሲል እንዲጎበኙ ታስበው የነበሩ 20 ሰዎች ቢሆኑም ከግብፁ ሚኒስትር የአትጎብኙ ጥሪ በኋላ ቁጥራቸው ወደ 30 ከፍ ማለቱን ለጉብኝቱ ከፍ ያለ ትኩረት የተሰጠ መሆኑን የሚያመላክት ነው ብለዋል።
ውድ የቻናላችን ተከታታዮች፣ የዛሬውን በዚያ በቃን። ለእናንተ የሚያዝናኑ እንዲሁም ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።
ህልሞና ኑሮ የሚገናኝበት በቪላ ቤት ዲዛይን የተሰሩ ውብና ማራኪ እይታ ያላቸው አፓርትመንቶቻችን ከ431 ሺህ ብር ቅድመ ክፍያ ጀምሮ ገዝተው መክፈል ባይችሉ እንኳን ትርፋማ ሆነው የሚሸጡበት አዲሱ ዲያስፖራ ብሎክ ለሽያጭ ተለቀቀ። እንኳን ደስ አላችሁ! በ8% ቅድመ ክፍያ እየኖሩበት የሚከፍሉት 60% የባንክ አማራጭ ተመቻችቷል። ምን ይሄ ብቻ! የ VIP ቦታዎቻችን compound ኡን ልዩና ተመራጭ ያደርጉታል። ቀድሞ ለተመዘገቡ 20 ሰዎች እንዲሁም በጋራ ለሚገዙ ቤተሰቦች ተጨማሪ ዳጎስ ያለ ቅናሽ ተደርጓል። በ090854 34 54 ላይ በመደወል ቤቶን ይሸምቱ። ዲኤምሲ ሪል ስቴት።